ከዛ በኋላ እኛ ራሳችንን መቆጣጠር አቅቶን ባንዲራ ለብሰን መንግስት ይድረስልን እያለን እኛ ፈራን። እዛ ከሄድን ያው እንደምሰሙት ነው፣ እንታፈናለን። እኛውም በስጋት ህይወት ነው ያለነው። አሁን እንደምሰሙት መንግስት በአፋጣኝ ይድረስልን ብለን ነው የምንጮኸው። በጣም የከበደ ነገር በዚች ሀገር በዜግነታችን መብታችን ካልተከበረ መቼ ነው? እኛ ደካሞች እኮ ነን። እሺ ገነት ታደሰ በ67 ማዞሪያ በኢመደበኛ ተደራጅቼ እየሰራው እያለ ባላሰብነው ሁኔታ እኛ ምንም ባላወቅንበት መጀመሪያ የአስተዳደሯ መስከረም ኮሚቴዎችን ሰብስባ ይሄ ቦታ 17 ካርታ ወጥቷል። ከ17ቱ መካከል ሰባቱ በእናንተ ላይ ነው የሚያርፈው ብላ ከዛ ይህንን ችግር ከመፈጠሩ በፊት ከ15 ቀን በፊት አወያየችን። ስታወያየን እኛ ተወክለን ነው የመጣ ነው፣ የህዝብ አደራ ነው የመጣ ነው። ስለዚህ ይህንን ለህዝብ አቅርበን አንቺ በሚመች ሰዓት ስልክ ደውለሽ ምላሽ እንመልስልሻለን ብለን መልሰናል። ያንን እያሰብን እያለ ባለሀብት መጥቶ በላያችሁ ላይ ሊያጥር ነው እየተባለ አንዳንድ ነገሮችን አንዳንድ information ኖችን ስንሰማ አይ ብዙ ንብረት ነው እዚህ ጋር ለልጆቻችን የምናስተዳድረው ብዙ ንብረቶች እዚህ ጋር ቤት ገብተን እንወጣለን እንጂ ቤታችንም ጎጇችንም ንብረታችንም ይሄ ነው። ከዛ ንብረታችን ከሚጠፋ ብለን ግማሹ ህፃናቱን ይዞ እኛም ደካሞቹ ሌሊት ከቀን ንብረታችንን እየጠበቅን ነበርን። ከዛ በ9 ዓርብ ለቅዳሜ አጥባ ለ12 ምናምን ጉዳይ የፖሊስ ወረራ ወረውን ገብተው ንብረታችንን የሰራነውን ጉልት በማፍረስ ላይ እያለ ወጣቶችና ወንዶች አታፍርሱብን እያሉ እየተከላከሉ እነሱ ድንጋይ እየወረወሩባቸው መሳሪያ እየተኮሰ እኛ ሴቶቹ አስፋልት ላይ የመንግስት ያለ መንግስት ድረስልን እያልን የጩኸት ድምፅ እያሰማን እያለ ፌዴራል ደረሰልን። ፌዴራል አረጋጋን። እናቶች ምንም አይደለም ያለነው ብሎ ፌዴራል ደርሶ እኛን አረጋጋ። ከዛ በኋላ እኛ ራሳችንን መቆጣጠር አቅቶን ባንዲራ ለብሰን መንግስት ይድረስልን እያልን እየጮህን ምንም ፍትህና ምንም መብት አልተሰጠንም። በአሁኑ ሰዓት እኛ በስጋት ላይ እያለን ኮሚቴዎችን እንፈልጋለሁ፣ አነጋግራቸዋለሁ ያለውን ነገር ብላ ስትል እኛ ፈራን። እዛ ከሄድን ያው እንደምሰሙት ነው፣ እንታፈናለን፣ ሌላ ነገር ይመጣብናል ብለን እኛ ሌላ ተወካዮችና ከስራችን 18 ኮሚቴ ነው ያለነው እንፈልጋቸዋለን ያለችው አሁን ሚዲያ ላይ የሚያቀርቡና እኔም ኮሚቴ ነኝ እኛ አንሄድም ብለን ሌላ ተወካዮችን ላክናቸው። ከዛ በቀደም ለታ ትናንትና ወዲያ ራሷ መስከረም ነች ያገኘቻቸው። እኔ የምፈልገው እናንተን ነው፣ እናንተን አልፈልግም፣ የምፈልገው ኮሚቴ ማነጋገር ነው ብላ ስትናገር ከዛ ሊወጡ ሲሉ ሶስት ፖሊሶች፣ ሁለቱ ውጭ ናቸው። አንደኛው ፖሊስ ገብቶ በኦሮምኛ ኦሮምኛ የሚችል ኮሚቴ ነበረ። ኃይል ልጨምርልሽ ወይ ብሎ ሲል አይ አትጨምርም ተው ብላ አለችው። ከዛ የዛን ዕለት የሄዱ ልጆች ሳይታፈኑ ተመለሱ። ትናንትና ደግሞ ለትናንትና ቀጠሮ ቀጥራን ነበረ። ቀጥራን አሁንም ደግሞ ያሉት ኮሚቴዎችን አድርገን ላክናቸው። ስንልካቸው የነበሩ ዘጠኝ ሴቶችና አራት ወንዶች ነው የላክነው። ሴቶቹ ባሉበት አካባቢ የማይታሰብ አፈና ተደርጎ ወጣቶቹ ተይዘው ሲሄዱ የነበሩ ሴቶች በጩኸት ድምፅ ሲያሰሙ ፎቅ ላይ የነበሩ የመስሪያ ቤቱ ሰራተኞች ምን መጣ ብለው እነሱን በመውረድ ግብር ሊገብሩ መሬት ያሉ ሰዎች ምንድነው ችግር የመጣው፣ ምንድነው ችግር የመጣው ብለው የእነሱን ሁኔታ አይተው ምን ይሁን አናውቅም፣ ልጆቹን እንደው ሞባይላቸውን ሁሉ ተቀብለው ወደ መኪና ሊጭኗቸው ሲሉ ነው ህዝብና የነበሩ ሴቶች ያዳናቸው። እኛውም በስጋት ህይወት ነው ያለነው። አሁን እንደምትሰሙት አሁን የእኛ ሰብሳቢ ነው። ፍርድ ቤት ዛሬ ቀጠሮ ነበረ። ባይቀርብ ስለሚታሰር ቢያስሩኝም ቢሰሩኝ ብሎ ሄዱ። እንግዲህ አሁን የሰማችሁት ነገር ተፈጥሯል እየተባለ ነው። አሁን እኛ ስንሄድም የሚደርስብንም አናቅም። ስለዚህ መንግስት በአፋጣኝ ይድረስልን ብለን ነው የምንጮኸው። በጣም የከበደ ነገር በዚች ሀገር በዜግነታችን መብታችን ካልተከበረ መቼ ነው? እኛ ደካሞች እኮ ነን። ዛሬ እኛ መረዳት ሲገባን እንደዚህ አይነት ነገር መፈጸሙ በጣም ነው በበኩል የሚያሳዝነኝ፣ እጅግ ነው የሚያሳዝነኝ። ስለዚህ የኢትዮጵያ ሕዝብ ይድረስልን። ያሉት ሁሉም ነገር ወርደው ይሁን ነው። የአንድ ሰው ህይወት ከመጥፋቱ በፊት ዛሬ ፍርድ ቤት ተኪዷል። ምን እንደሚወሰንብን አናቅም። ነገ ሌሊት መጥተው ምን እንደሚያደርሱብን አናቅም። ይሄ ከመድረሱ በፊት ሚዲያ ያለውን ነገር ይልንና በአስቸኳይ ዛሬ ነገ ሳይል በአስቸኳይ እርዱን ነው የምንለው።